መጽሐፍ ቅዱስ የእግዚአብሔር ቃል የያዝን ሰዎች እያጠናን ያለነው የዕብራውያን ደብዳቤ ነው። የዕብራውያን መልእክት ምዕራፍ 4 ላይ ነን። ምዕራፍ 4ን ቁጥር 14፣ 15፣ 16ን ዛሬም አብረን እሱን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 የጌታ ቃል እንደዚህ ይላል። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ባለፈው ሳምንት ቁጥር 14 ነው አይደል የተናገርኩት? እንግዲህ በሰማያት ያለፈ አይደል? እንግዲህ በሰማያት ያለፈ ታላቁ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን የሚለውን እሱን ተናግሬ ያለው በሰማያት ያለፈ ነው ኢየሱስ። ቀጥሎ ታላቅ ነው፣ የእግዚአብሔር ልጅ ነው፣ ደግሞ ኢየሱስ ነው። ይህንን ተናግሬ ያለው አይደል? በሰማያት ያለፈ የሚለውን ቀጥሎ ደግሞ ኢየሱስ ብቸኛ ሆኖ ብቸኛ ነው። በሰማያት ያለፈ ሊቀ ካህን ኢየሱስ ብቻ ነው። ሌላ ሊቀ ካህን የለም፣ አይኖርምም። ኢየሱስ ብቻ ነው። በሰማያት ያለፈ ሊቀ ካህን እሱ ነው። ታላቅ ተብሎ የተጠራ ሊቀ ካህን በሙሉ መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ ብቻ ነው። በቀደመው ኪዳን አሮንና ሌዋውያን ታላቅ ተብሎ ተጠርቶ አያውቁም። ኢየሱስ ብቻ ነው ታላቅ ተብሎ የተጠራው። የእግዚአብሔር ልጅ የተባለ ሊቀ ካህን የለም። ኢየሱስ ብቻ ነው የእግዚአብሔር ልጅ። እስቲ አሜን በሏ። The Son of God የእግዚአብሔር ልጅ የተባለ ሊቀ ካህን የለም፣ እሱ ብቻ ነው። ስለዚህ መለኮትነቱን የሚወክል ነው የእግዚአብሔር ልጅ የሚለው። ደግሞ የእግዚአብሔር ልጅ ብሎ ኢየሱስ ይላል። ስለዚህ አካል ይዞ ስጋ ለብሶ ፍጹም ሰው ሆኖ ደግሞ እኛን ወክሎ በእግዚአብሔር ፊት የሚቀርብ ነው ብለናል። ስለዚህ sacrifice መስዋዕቱም ራሱ ነው፣ ካህኑም ራሱ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ብቻ መስዋዕቱ ራሱ ነው፣ ካህኑም ደግሞ ራሱ ነው። እንደዚህ አይነት እኮ ሊቀ ካህን አይኖርም የትም። ትምህርቱ ራሱ የለም እንኳን ሊቀ ካህኑ ወንጌል ላይ ብቻ ነው ያለው እንደዚህ አይነት እውነት ራሱ። ክብር ለዘላለም ለስሙ ይሁን እና መስዋዕት መስቀል ላይ የቀረበ መስዋዕት እሱ ነው። ቀጥሎ ደግሞ ያንን መስዋዕት ይዞ በእግዚአብሔር ፊት ስለኛ የቀረበውም ራሱ ነው። It's mystery አይደል? እግዚአብሔር ካልገለጠው በቀር ሚስጥር ነው። ምክንያቱም በብሉይ ኪዳን ያሉ ካህናት ስለ ራሳቸውም ደግሞ ስለ ሌላውም መስዋዕት ይዘው ይገባሉ ይላል። እግዚአብሔር በምን አይነት መንገድ የክህነትን አገልግሎት በክርስቶስ ኢየሱስ በኩል በእውነት ነው የምላችሁ መብታችን አድርጎ እንደሰጠን፣ በጣም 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 አስጨናቂና ከባድ የነበረው ነገር በክርስቶስ ኢየሱስ በኩል በጣም ቀላል አረገው እግዚአብሔር እንጂ ነገሩ ምን ያህል ከባድ እንደሆነ እናንተ ዘሌዋውያን ምዕራፍ 16 ላይ ሄዳችሁ ማንበብ አለባችሁ። የአሮን ልጆችን እግዚአብሔር ከቀጣ በኋላ ሌላ እሳት ይዘው ወደ እግዚአብሔር መሠዊያ ሲቀርቡ ገደላቸው የሚል ቃል አለ። ከዛ በኋላ አሮንም በፈለገ ጊዜ እንዳይገባ ይለዋል ለሙሴ። ምክንያቱም ዝም ብሎ ዘው ብሎ ገብቶ እንዳይሞት ሂድና ንገረው ይለዋል። እና ምን ያክል ከባድ እንደሆነ እግዚአብሔር ይሞታል ዝም ብሎ ከገባ ያለውም ቦታ ነው ጌታ ኢየሱስ ክርስቶስ መጋረጃ ቀዶ ኑ ግቡ ያለን። በዓመት አንዴ አንድ ሊቀ ካህን የሚገባበትን ቤት ነው እኛ ግር ብለን የገባነው። እና በሙሉ ነው የገባነው። By the way በመደዳ እንትና እንትና ተብለን አይደል ኑ ነው የተባልነው። በሙሉ ነው የገባነው። ግር ብለን ነው የገባነው። ጎናቸው ያሉ ሰው ገብተናል፣ ቅድስተ ቅዱሳን ያለ ነው በሉት። ይህን ስብከት አደባባይ ቆሜ አይደለም እሰብካችሁ። ክብር ለኢየሱስ ይሁን። The very presence of God አይደለም የሚለው ትክክል። ጥግት ብለነዋል እግዚአብሔርን። ክብር ለአምላካችን ለእግዚአብሔር ይሁን። Even እኮ ወደ ቅድስተ ቅዱሳን ሲገባ እኮ በጣም ይገርማቸዋል። የፍየሉንና የጠቦቱን የእንስሳውን ደም ይርጨው ይላል። ለምን? እንዲጋርደው ይላል። ሰውየውን ሊቀ ካህኑ ራሱ እንዲጋረድ ይርጨው ይልና በዕጣን ማጨሻው ላይ ዕጣን በደንብ ያድርግበት። ለምን? ጭሱ እንዲጋርደው ሰውየውን ፊት ለፊት እንዳላገኘው ይላል እግዚአብሔር። በክርስቶስ ደም በኩል ፊት ለፊት እንሄድ ነው። ፈቀደ፣ በቃ ተቻለ። ምን አይነት እንደው እንኳን ክርስቲያን እንኳን ጴንጤ ሆንኩ። እና በሰማያት ያለፈ ታላቅ ሊቀ ካህን፣ ታላቅ ሊቀ ካህን ብሎ አለን አይደለም አይደል? የእግዚአብሔር ልጅ ኢየሱስ ስላለን አለን ነው። እግዚአብሔር ሊቀ ካህን አለው አይደለም፣ አለን ነው የሚለው፣ ለኛ ነው። እና እኔ አለኝ ሊቀ ካህን ማን ነው? የእግዚአብሔር ልጅ ኢየሱስ ስላለን እንግዲህ አይደለም የሚለው።
እምነታችንን አጥብቀን እንያዝ። ከዛ ቁጥር 15 ምንድን ነው የሚለው? ምንድን ነው የሚለው? ቁጥር 15 በድካማችን የማይራራልን ሊቀ ካህናት የለንምና ነገር ግን እንደ እኛ በማንኛውም ነገር የተፈተነ። Wow! በድካማችን ሊራራልን የማይችል ሊቀ ካህናት በሉት እስቲ የለንምና። ክብር ለኢየሱስ ይሁን። ነገር ግን እንደኛ በማንኛውም ነገር የተፈተነ፣ እንደኛ በማንኛውም ነገር የተፈተነ ነው። ከኃጢአት በቀር ሁሉንም ነገር ኢየሱስ ሆኖታል። እኔ የምሆነውን በሙሉ ካህኔ ሆኗል። በድካሜ ሊራራልኝ ይችላል። ይሄ በድካማችን ሊራራልን የማይችል ሊቀ ካህናት የለን የሚለውን መራራት የሚለው ቃል by the way የሆነ መንገድ ውስጥ ገብተን ወይ በኃጢአት ተይዘን ወይ በተለያየ አይነት ድካም ውስጥ ሆነን ሲያቅተን አይዞ የሚል ማለት አይደለም። ትክክለኛ ትርጉሙ የኔን ሲቃይ እኩል ይሰቃየዋል ከኔ ጋር። ኢየሱስ የሆነ ነገር ውስጥ ገብቼ እግሬ ተይዞ ሲያቅተኝ ናውጣ አይደለም ይለኝ፣ ከእኔ እኩል እኔ ያለሁበት ቦታ ገብቶ ሊያወጣኝ አብሮኝ እኩል አብሮ suffer ማድረግ ማለት ነው ትርጉሙ። ኢየሱስ አብሮ ይሰቃያል ከኔ ጋር። ከሰማይ ሆኖ አባቴ በዚህ ጉዳይ ከወደቀ ማረው ብቻ አይደለም የሚለው፣ ሲቃይን ይካፈለዋል። ይራራልናል የሚለው ትክክለኛ የሚጠቀመው የግሪክ ቃል የሲቃዩ አብሮ ተካፋይ ነው ኢየሱስ። እና ድካሜን understand ማድረግ ብቻ አይደለም፣ experience ያደርገዋል። በድካሜ አብሮኝ ይሆናል። ምንድነው የሚያስቀምጠው? አንድ physiological term አለ፣ የሕክምና ቋንቋ አለ። ምንድነው የሚያስቀምጠው? አንደኛው የአካል ክፍል ሲታመም ሌሎቹ የአካል ክፍሎች በቃ ታሟላ ብለው አይታዘቡትም። የዚህ ህመም የሁሉም ህመም ነው። አካሉ ነን፣ ራሳችን ነው። Pain ኑ የሱም ነው። ስሙ ለዘለዓለም የተመሰገነ ይሁን። በጣም ነው የደነቀኝ። አንድ የሚጠቀማት የግሪክ ቃል አለች። ሱምፓታኦ ነው የምትለው። Sympathize የሚለውን እንግሊዝኛ ቃል ያገኘሁት ርኅራኄ። ትክክለኛ ቃሉ ግን በአንደኛው challenge ውስጥ ገብቶ እኩል የቻሌንጁ አካል መሆን ማለት ነው። እኩል እኔ የምጋፈጠውን መጠን ያክል ይጋፈጣል አብሮ ከኔ ጋር። አልቻልኩም ስለው ይገፋኛል፣ ያወጣኛል። ከላይ ሆኖ ናውጣ አይደለም ይለኝ፣ አብሮኝ አለ ቦታው ላይ። የምትደክሙበት ቦታ ላይ ኢየሱስ አለ። አብሯችሁ ይሰቃያል። የሲቃዩ አካል ነው። አሜን ነው። ርኅራኄ ይራራልናል የሚለው ተካፋይ ነው። ለማስረዳት አትጣር። Understand እንዲያረግ ለማስረዳት ይገርምሃል ጌታ ሆይ አንደኛው ላይ አትበለው፣ አብሮ አለ፣ እዛው ጋር አለ እና አግዘኝ ብቻ በለው። ብድግ ነው የሚያደርግ። አለ አብሮ እየተካፈለ ነው። እና እድል ስጠኝ ይልሃል። አብሮ እየተሰቃየ እድል ስጠኝ እኔ ላውጣ። ጌታ ሆይ አልቻልኩም ስትል ብድግ ያደርግሃል። ይሄኛው ሊቀ ካህን ደጅ ቆሞ ስለ ኃጢአቴ የሚማልድና የሚጮህ ብቻ ሳይሆን ከኃጢአቴ እንድወጣ በድካሜ ቆሞ ከኔ ጋር አብሮ የሚካፈልም ነው። እኔን ከኃጢአት ለማውጣት መጥቶ ገንጥዬ እንድወጣ አብሮኝ ቆሞ fight ያደርጋል። ከኔ ጋር እኩል fight ያደርጋል። ትክክለኛ ትርጉሙ እሱ ስለሆነ ነው። Partaker ነው፣ የኔ ተካፋይ ነው፣ የሲቃዬ ተካፋይ ነው። ፍጹም ሰውነቱ ይሄ ነው። ይራራልናል። እኔ ክፍሏን ሳጠናት መጽሐፍ ቅዱሷን ዘጋዋት። እንደዚህ ነው እንዴ ብዬ እስከ ዛሬ እሱ ሰማይ እኛ መሬት በአብ ቀኝ ብቻ ቆሞ እየማለደልን እኛ መሬት እየታገልን እኮ ነው እኮ የሚመስለን። አይደለም፣ አጠገብ ነው፣ እንደውም ውስጥ ነው። ቆላስይስ 1:27 እንደሱ አይደል የሚለው?
የክብር ተስፋ ሆኖ በእናንተ መኖሩ የሚል ቃል እኮ አለ። ይሄ ሚስጥር ነው። ክርስቶስ በእናንተ አድሯል አለ እና ይካፈልሃል። ለምን? በነገር ሁሉ እንደኔ ስለሆነ። ተፈትኖ አልፏል ኢየሱስ። የእኔ ሲቃ የሚገባው በፍጹም ሰውነቱ ተፈትኖ አልፏል። ኃጢአት አላደረገም የምትለዋን ምናልባት በኋላ ላይ እነግራችኋለሁ። ተፈትኖ ግን አልፏል። እንደኔ ተፈትኗል። Tempt ተሞክሯል ኢየሱስ። ይሄ በጣም ዝነኛ ብዙ ጊዜ የምናነሳው የመጽሐፍ ቅዱስ ክፍል ነው። የማቴዎስ ወንጌልና የሉቃስ ወንጌል ምዕራፍ 4 ቁጥር 4፣ ምዕራፍ 4 ምዕራፍ 4፣ ሁለቱም ማቴዎስና ሉቃስ ምዕራፍ 4 ምዕራፍ 4 መግቢያቸው የኢየሱስ ሶስቱ ፈተናዎች ናቸው። የልጅ ፈተና፣ የካህን ፈተና፣ የንጉሥ ፈተና አይደል የተፈተነው? ሶስት ፈተና ፈትኖታል ዲያብሎስ ተጠግቶ። አንደኛ የልጅ ፈተነው፣ ሁለተኛ የካህን፣ ሶስተኛ የንጉሥ ፈተነው። እና ከነዚህ አይወጣም፣ ከነዚህ አይዘልም። የትኛውም ፈተና በዚህ ውስጥ ነው ያለው። ኢየሱስ የመጨረሻው ደረጃ ላይ ተፈትኗል በሽንገላ። የመጨረሻውን tempt ሊያደርገው ሞክሯል፣ ድል አድርጎት ወጥቷል። እና መጣ ዲያብሎስና የእግዚአብሔር ልጅ ከሆንክ አለ። በጣም እኔ በጣም አንድ ልቤን የሚነካኝ ቃል ርቦት የሚል አንብባቸው። ፍጹም ሰው ነው ማለት ነው። ርቦት፣ ደክሞት፣ ተኝቶ የሚሉ ቃላቶች አሉ። የማይተኛ የተባለ አምላክ ታንኳ ውስጥ እንቅልፍ ይዞት ተነስ ጌታ ሆይ አይደል? አሁን እኛ ልንጠፋ ስንጠፋ አይገድም ወይ የሚለው ላይ ስለምናተኩር እንጂ ከስንጠፋ አይገድም እኮ ተነስ ጌታ ሆይ እኮ ይበልጣል። አምላክ ሰው ሆኖ እንቅልፍ ያዘው። ብንጠፋ ችግር የለውም እኮ አንተ ሰው ከሆንክ መጨረሻችን ይታወቃል ነው። እኛ እዛ እንትን ዋጋ እኛ problem ዋጋ ስላለን እንጂ person ኡ ጋር ሂዱ እስቲ። እንቅልፍ ተነስ ተነስ ጌታ፣ ፍጹም ሰው ነው። 40 ቀን 40 ሌሊት አይደል? ከጾምና ከጸለየ በኋላ ተራበ። ከዛ በመንፈስ ተነድቶ ወደ ምድረ በዳ ሄደ። ፈታኝ ወደ እሱ መጣ ይላል። ፈታኙ የሆነ ከሆነ ቦታ የመጣ አንድ ጭፍራ ሰይጣን አይደለም፣ archangel ኡ ነው። የመጀመሪያውን አዳም ፈትኖ የጣለው ማለት ነው። እሱ by the way ኢየሱስንና አዳምን የመጀመሪያውን አዳም ነው የፈተነው። ከዛ ውጭ ምናልባት hermeneutically ስነ አፈታቱ በደንብ ታይቶ ኢዮብ ላይ ያለ መሰለኝ። በግልጽነት የቀረበው የመጀመሪያው አዳም ጋር አለ እባብ። ሁለተኛውን አዳም በዚያው መንገድ ሊፈትነው መጣ። የመጀመሪያው አዳም ሁለቴ አልተፈተነም። በመጀመሪያው ነው ወድቆ የተባረረው። ሁለተኛው አዳም ጋም ሲመጣ የፈተነ የመጀመሪያው ወደቀው በምግብ ነው። ይሄኛውንም በምግብ ነው መጀመሪያ የፈተነው። በጣም ከባድ ነገር ነው። By the way ምግብ እንደ ይቀያየራል እንጂ ለእሱ አይደል የሰው ስንት ነገር የሚሆን። የእግዚአብሔር ልጅ ከሆንክ አይደል ያለው። እንደ ተራበ አውቆ 40 ቀን 40 ሌሊት አለመብላት ማለት፣ አሁን እንግዲህ dry fasting ማለት 40 ቀን 40 ሌሊት ማለት ምግብ አይበላም ሳይሆን ፈሳሽም አይወስድም ኢየሱስ። Physically ምንድን ነው የሚመስለው ራሱ 40 ቀን 40 ሌሊት። እኔ አንዴ ትንሽ ቆየት ብሏል ካነበብኩት፣ ከ27 ቀን በኋላ ከ25 ቀን በኋላ ይሆን አላቅም። Toxic የሆነ ገዳይ ነገር በሙሉ ከሰው ሰውነቱ ወጥቶ ያልቃል። By the way 25ኛ ምናምን ቀን አካባቢ ምንም dry ከሆነ የሚበላው ነገር ስለሚያጣ ማለት ነው። ሰው ውስጥ የተቀመጠ ነገር በሙሉ ይወጣል ከውስጥ፣ ባዶ ነው የምትሆነው። 40 ቀን ማለት እንደተወለደ ሕፃን ልጅ ነው አካሉ። ስለዚህ አሁን ሰይጣን የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግና እስቲ ብላ ሲለው፣ አሁን ድንጋዩን ቀይርና አትቀይር ብቻ ሳይሆን ቀይሮ ቢበላ by the way መቆየት አይችልም። Soft ነው ሰውነቱ፣ ይሞታል ቢበላ ራሱ። ስለዚህ አሁን አንዱ ፈተና እሱም ጭምር ነው። By the way mind tricker ነዋ እንዴ ልጁ ነኛ። አሁን አይ ኢየሱስ በጣም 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 ብዙ ነው እያስተማረን ያለው። እንደዚህ አይነት ቦታ royalty ውን ሳይሆን loyalty ውን ነው የምትጠቀመው። የእግዚአብሔር ልጅ አይደለም። በጣም ለቅዱስ ቃሉ ታማኝ ሆነህ ነው የምትራመደው። እዚህ ጋር tempt አድርገው እና ሲለው ጌታ ኢየሱስ ምንድን እርቦታል እርቦታል እንዴ! በጣም ብዙ እኮ መጽሐፍ ቅዱስ ላይ ያሉ ሰዎች እኮ ሲርባቸው አይደል ኡ ያሉት አይደል? ከዛ ብላ አለው በልቶም ተኛ ምናምን የሚሉ ቃሎች አሉ አይደል? ረሃብ በጣም መጥፎ ነገር ነው። እኛ ሲርበን አይደል እንዴ መተን church ተንበርክከን አባት ሆይ አታየኝም ወይ? ረሃብ በጣም ከባድ ነው። ለዛውም እኛ ቁርስ ምሳ እራት ምናምን አንድ ሁለት ቀን ካልበላን ነው። 40 ቀን አለመብላት ማለት። ቀጥሎ ድንጋይ ዳቦ ማድረግ አሁን ለኢየሱስ አሁን ምድር ብሎ የጠራት እኮ እሱ እኮ ነው። ዳቦ ሁኚ ቢላት እኮ መሬት ዳቦ ነበረች። የምንሄደው ዳቦ ላይ ነበር። ይችላል እኮ። አሁን የአቅም ጉዳይ እኮ አይደለም። አሁን ድንጋይ ዳቦ ማድረግ አለማድረግ አይደለም። ስልጣን ምናምን እኮ አይደለም። አሁን አየህ ኢየሱስ፣ ምክንያቱም ሁለት ዓሣና አምስት እንጀራ እኮ 12,000 ሰው እኮ አብልቷል። ቦታው ላይ እኮ ያበዛል። እዚህ ጋር ግን ለሰይጣን እንደሱ አይመለስማ። እኛስ የሆነ ነገር ይጠይቀን እስቲ ሰይጣን፣ ትግል ላይ እንገባለን። ትግል ላይ አርገው ጌታ ሆይ፣ ጌታ ደግሞ አንሰማውማ እኛ ወዲያው ወደ ተቃውሞ ጸሎት ነው የምንገባው እንጂ አሁን ጸጥ ብለን አሁን እየጸለያችሁ ጸጥ ብትሉ ይሄ ሉቃስ 4 ነው የሚያስታውስህ። እንደሱ አይመለስም። ጥቅስ ነው የሚልህ ምዘዝ። ሰው በእንጀራ ብቻ አይኖርም አለ ኢየሱስ፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ተብሎ ተጽፏል። ቷ አረገው። እንደው spiritual warfare ላይ ብዙ አስተምሬያለሁ እኔ deception ን ሳስተምር መታው። እንግዲህ ring እየመረጠ ነው ሰይጣን የሚዞሩት። Ring የሚመርጠው ሰይጣን ነው። የዚህ ዓለም ገዢ ስለሆነ፣ መሬት ላይ ስለሆነ ጦርነቱ እና መጀመሪያ የመረጠው እዛ ምድረ በዳው ላይ ነው። ከዛ በኋላ ሲጋጠሙ ኢየሱስ በጥቅስ ሲመታው ከ ring ውጭ ወደቀ። ሁለተኛ ዙር ገባ። ሁለተኛ ዙር ግጥሚያው ደግሞ ቤተ መቅደስ አናት ላይ ነው። የካህናት ፈተና ነው። አስበዋል። የካህናት ፈተና ነው። የካህን ፈተና ማለት በጣም ከባድ ነው። አሁን እምልህ አሁን እንዲህ ጫት ምናምን እየበላ አሁን እየደገመ የሚመጣውን እኮ ታውቀዋለህ። የካህን ፈተና ማለት ጥቅስ ጠቀሰ ሰይጣን። By the way ቤተ መቅደስ አናት ላይ ቆመና ከመዝሙር 91፣ መዝሙር 91 እኮ የእኛ ናት ታውቃላችሁ አይደል? ጠዋት አላት፣ ቀን አላት፣ ቀትር አላት፣ ሌሊት አለው። 24 ሰዓት ነው መዝሙር። እኛ ጠዋት ብለናት ነው የምንወጣው ለቀኑ ሙሉ ከእኛ ላይ ማለት ነው። ወሰድና ጠቀሰ። ይጠብቁ ዘንድ እግሮች እንዳይሰናክሉ ስለ አንተ መላእክቱን ያዛል ተብሎ ተጽፏል አለ። ጥቅስ የሚጠቅስ ሰይጣን በጣም እኮ ከባድ እኮ ነው መንፈሳዊ ዓለም። በእውነት በጥንቃቄ ተራመዱ። እሺ፣ ጥቅስ ስለተጠቀሰ ብቻ እንትን እንዳትሉ ማለት ነው። መላእክቱን ስለ አንተ ያዛል ተብሎ ተጽፏል አለው። ኢየሱስ አዎ አለው። እንግዲያው የሚጠብቁ ከሆነ አለው ከዚህ ቤተ መቅደስ አናት ላይ እስቲ ራስን ጣል። ይኸውላችሁ ቤተ መቅደሱ ማለት በዛ ዘመን 300 ጫማ ነው ርቀቱ። ከሄሮድስ ቤተ መንግስት ይበልጣል፣ ከ Empire Building ኡ ይበልጣል ርዝመቱ። ሰይጣን ደግሞ ኢየሱስን ይዞት የወጣው በቄድሮን ሸለቆ በኩል ነው። ምንህም አይገኝም ከወረድክ። እስቲ ውረድ አለው። አሁን ኢየሱስ ዘሎ ወርዶ መልአክን እንዲደግፈው እንደሱ አያስፈልግም። ሰዓቱ ሲደርስ እኮ እያዩት ሄደ እኮ ይላል። ቦታ አለው ለእግዚአብሔር ክብር የሚሆን፣ ለሰይጣን ግን እንደሱ አይመለስማ። እስቲ ራስን ጣል ሲለው ኢየሱስስ እንደኛ ስሜታዊ አይሆንም። እኛ ቶሎ ብለን እኮ እንዴ አታቀኝ ተው፣ እንደሱ አትበሉሽ፣ እንደሱ አትበሉ። እሱን ሌላ ቦታ እንጂ ከሰይጣን ጋር እንደዛ አትበሉ። አሁን ጎን ለጎን እኛ እርስ በርስ ችግር የለውም። አታቀኝ፣ ከዛ እንተዋውቃለን። ይሄ church ነው። ከየትም ብትመጡስ ማንስ ብትሆኑ ይሄ ቤተ ክርስቲያን ነው። በኢየሱስ ደም ነው የመጣ ነው። እስቲ አሜን በሏ። ማንም የለም እዚህ ቤት። እዚህ ቤት የእግዚአብሔር ልጆች ቤት ነው። ሁሌ ነው የምናገረው። በቃ የለም፣ እኩል ነን። እዚህ ቤት እኩል ነን። ፈራችሁኝ፣ አይዟችሁ። ከዛ ወርውር ሲለው ጌታ ኢየሱስ እንደዚህ አለው፣ ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል። ተብሎ ተጽፏል ብቻ አይደለም ያለው፣ ደግሞ ተብሎ ተጽፏል። እንትኑ ስነ አፈታቱን allegorical ነው። ሰይጣን ክፍሉ የማይለውን ነው የሚለው። ስለዚህ ኢየሱስ አስተካከለው። ጌታ አምላክህን አትፈታተን። አሁን ኢየሱስ መውረድ ይችላል አይችልም አይደለም፣ እኔን እያስተማረኝ ነው። ለእኔ እያስተማረኝ principle ነው እያስቀመጠ ያለው። በታምር አትኖርም፣ በመርህ ነው የምትኖረው። ታምር በዓመት አንዴ፣ በ10 ዓመት አንዴ ነው። አሁን በየቀኑ ተአምር የሚያይ የለም እዚህ ቤት መቼስ አይደል? የሆነ ቀን ባረገው ተአምር እኮ ነው እስከ ዛሬ እግዚአብሔር የታምራት አምላክ ነው። መቼ ነው ያደረገው ብትባል እኮ የዛሬ 10 ዓመት ነው ያደረገው። ሌላው የምትኖረው በ principle ነው የምትኖረው። Principle። እግዚአብሔር በየቀኑ እየመጣ ካንተ ጋር ነኝ እኮ አይልም። ካንተ ጋር እንደሆነ ታውቃለህ። በቃ ታውቃለህ መባል አይጠበቅብም። ታውቃለህ፣ ገብቶሃል። በእኔ አጠገብ ብቻ ውስጥ ያለ ትላለህ። የለም ሊልህ አይሞክርህም። ስለዚህ ኢየሱስ principle ነው እያስቀመጠ ያለው፣ ስታንዳርድ ነው እየሰራ ያለው። Deception ኢየሱስ ተሞክሯል። አዎ ተፈትኗል። ሲፈተን በዚህ መንገድ ነው ያለፈው እና የ temptation ኑን ultimate level ነው ኢየሱስ experience ያደረገው። ምክንያቱም ጥላውን የሚፈትነው የሆነ ጭፍራ መልአክ ነው የወደቀ ማለት ነው ጭፍራ። ኢየሱስ ግን በመጨረሻው ነው የተፈተነው። ቀጥሎስ to the maximum level ነው የተፈተነው። ፈታኙም የመጨረሻው ባለስልጣን ነው። ፈተናውም የመጨረሻው ደረጃ ነው። ስለዚህ የመጀመሪያው አዳም በምግብ ወደቀ፣ ሁለተኛው አዳም በምግብ አልወድቅ አለው። ሁለተኛ ፈተና ቀረበለት።
የመጀመሪያው የማንነትና የ appetite ጥያቄ ነው። ሆዱን ለመሙላት ሰው ምንም ነገር ያደርጋል። ስለዚህ appetite ነው። እርቦሃል፣ አዎ ድንጋይ ዳቦ አድርግ። ቀጥሎ identity ነው፣ የእግዚአብሔር ልጅ ነው ወይ ነው። አይ ይሄኛው ደግሞ እስቲ ራስን it's authority ነው። አይ authority ነው፣ ስልጣን ነው። ትገለገላለህ፣ ያገለግሉሃል፣ መላእክት አሉ፣ serve ያደርጉሃል። Really አንተ ባለስልጣን እስቲ ውረድ። በጣም ነው የሚነቀንቅህ፣ በጣም ነው የሚነቀንቀው። By the way ፈተናው ጌታ ኢየሱስ ደግሞ በዚህ መንገድ አለፈው። ሁለተኛውንም ዙር ሰይጣን ተዘረረ። ሶስተኛው ዙር የመጨረሻው ተራራ አናት ላይ ወሰደው። በጣም ብዙ ሰው ተፈትኖ የሚወድቅበት ፈተና ማለት ነው። የዚህን ዓለም መንግስታት ከነክብራቸው አሳየው። ስልጣንና authority ና wealth ማለት ነው። ሀብት አሳየው። ታውቃለህ፣ የዚህን ምድር ባለስልጣናት ሀብት by the way የኔሮንና የሄሮድስን የምናምን እንዳይመስል የምድርን በሙሉ አሳየው። ከዛ እንደዚህ ያለው ለኢየሱስ፣ ይህ ሁሉ አለው ለእኔ ተሰጥቶኛል አለው ሰይጣን። ኢየሱስ አልተሰጠህም አላለውም። Of course የሱ ነው። ይህ ሁሉ ለእኔ ተሰጠኝ አለው። ታዲያ ሲለው ለምወደው ሰጠዋለሁ አለው። ምን ያክል እንደው አጋንንታው ምን ትለዋለህ? ክፉ ነገር አጋንንት ትላለህ። አሁን ምን ትሎ ምን አይነት ክፋት ነው? በውስጡ እኮ መውደድ ቅንጣት የለችውም። Deceive ሊያደርገው ሲሞክር ታያለህ። ለምወደው ነው የምሰጠው፣ ስለምወድህ ታየዋለህ አለው። በጣም ነው የምወድህ አለው። ጌታችን ኢየሱስ ሲጠራው ምንድን ነው ያለው? የዚህ ዓለም አምላክ፣ የዚህ ዓለም ገዥ፣ he the prince of this age። ምን ማለት መሰለ? እኔ ተመልሼ እስከምመጣ ድረስ ያለውን ስርዓት የሚመራው እሱ ነው አለ። እና እዚህ ውስጥ ነው ትቻችሁ የሚሄደው ነው ያለው ኢየሱስ። የዚህን ዓለም ባለጠግነትና ስልጣን አሳየው ለኢየሱስ። ለምወደው አለው አዎ እሰጠዋለሁ፣ እኔ ከወደድኩት እሰጠዋለሁ ሲል of course ይሰጣል። ከዛ ኢየሱስ ጸጥ ብሎ ሲያየው አንዴ ወድቀህ ብትሰግድልኝ አለው። አየው የት ጋር እንዳመጣው አየህ፣ አዙሮት አንዴ ወድቀህ ብትሰግድልኝ የሚለው በለኛ አይደለም። By the way በጉልበት ተንበርከክ እኮ አይደለም፣ intention ነው፣ motive ነው። በልብህ አንዴ worship ብታደርገኝ ነው የሚለው። By the way ኢየሱስ እኮ ፈጣሪው ነው። By the way ፈጣሪው እኮ ነው። ዛሬ እኮ መሬት ተገናኝቶ እንጂ ከሰማይ የወረወረው እኮ ራሱ ነው። ወድቀህ ስገድልኝ አለው። ይኸውልህ አሁን እንደማይሰግድለት ያውቃል። Provoke emotional ሊያደርገው ነው እኮ፣ አንተ ሊያስብለው እኮ ነው። አይ እንደማይሰግድለት እኮ ያውቃል። Sensitive part ነው። እንደዚህ አይነት ነገር ከተነካ በው ነው የምትለው። እኔ ፈጥሬ አዎ ደግሜ ከምድርም ወደ ታች እጥልሃለሁ ነው የምትለው። ምድር ጥያለሁ። ኢየሱስስ እንዴት አይነት የ order አምላክ ነው! ሰይጣንን የዘረረው እኮ ለአባቱ እየታዘዘ ነው። እንደ ቃሉ እየኖረ ነው። ታውቃለህ፣ የእግዚአብሔርን ቃል እየፈጸመ ነው። ሰይጣንን ከመንገድ አስወጣው። እንደ እግዚአብሔር ቃል ነው የሚራመደው። ጥንቃቄውን እዩት። ጎናቸው ያለ ሰው ተጠንቅቀህ ተራመድ በሉት፣ ንገሩት። ኢየሱስ የረገጠውን እርገጥ በሉት። Don't be deceived፣ አትታለሉ። መሬት ላይ ሁለቴ አንኖር፣ አንዴ ነው የምንኖረው። በጽድቅ ጌታን አክብረን ጨክነን እንጨርስ። አሜን በሏ። በቃ ተፈትኗል ይልና ከኃጢአት በቀር አላረገም ኃጢአት። እኔ ከምፈተንበት በላይ ኢየሱስ ተፈትኗል። ልዩነቱ የኃጢአተኛ nature ሰው ውስጥ አለ፣ ኢየሱስ የለውም። ኃጢአት አያቅም። ሰይጣን ከደጅ ሰው ላይ ሽንገላ ሲወረውርበት በውስጡ የሚነሳሳ desire አለው ሰው፣ thought አለው ውስጡ። ኢየሱስ የለውም desire ኡ። የኃጢአት desire ውስጡ የለም፣ thought የለም፣ experience አያረገውም። ከደጅ የሚወረወር ፍላጻ እንጂ ከውስጡ የሚቀሰቀስ ነገር የለውም። ኢየሱስ ኃጢአት የለውም፣ sinless ነው። በድርጊት ደረጃ አይደለም፣ በማንነት ደረጃ ውስጡ የለም ኃጢአት። በሐሳቡ፣ በንግግሩ፣ በድርጊቱ ኃጢአት አያውቅም። ኃጢአት አለማወቅ ራሱ አናቅም። ስንፈጠር ጀምሮ ከኃጢአት ጋር ነው። እናቴ በኃጢአት ጸነሰችኝ የሚል ቃል አንብባችኋል። መዝሙር 51 ላይ በኃጢአት ጸነሰችኝ በአመፃ ወለደችኝ ይላል። አንተ እዚህ ውስጥ ያለ ሕፃኗ ምን ያውቃል ስትል በኃጢአት ቀጥሎ ሲወለድ በአመፅ።
የወደቀበት መሬትስ በሂሶጵ እርጨኝ እነጻለሁ፣ እንደው እባክህ እጠበኝ ከበረዶ ይማጸናል አይደል? እባክህ አንጻኝ። ለምን? በፍጥረት አላ በፍጥረቱ የቁጣ ልጅ ነው ሰው። ኢየሱስስ ይህንን አያውቅ። ኃጢአት አልባ ነው። በውስጡ የሚቀሰቀስ ምኞት የለውም። አይቀሰቀስም። ኢየሱስ ምንም ብታቀርብለት አይቀሰቀስም። ውስጡ ኃጢአት የለም። ውስጡ ኃጢአት presence ኡ የለም ኢየሱስ ጋር። እንደዚህ አይነት ሊቀ ካህን ያለን to the deepest ወርዷል። ያልቀረበለት ይሄ አንደኛ ዮሐንስ ላይ ያለው የዓይን አምሮት፣ የስጋ ምኞትና ስለ ገንዘብ መመካት እነዚህ ሁሉ ቀርበውለታል። By the way ኢየሱስ by the way ባላየ አይደለም ያለፋቸው፣ ግልብጥ አድርጓቸው ነው የሄደው። ድርምስ አድርጎት ነው የሄደው። መንገድ አሳይቶ ነው የሄደው። እስቲ አሜን በሏ። በእውነት ነው የምላችሁ፣ የገንዘብ ትምክት የተሰበረ ይሁን። Money, the power of money, he Lord እኮ ነው እኮ ገንዘብ ገንዘብ። እግዚአብሔር ኃይሉን የሰበረውን ገንዘብ ይስጣችሁ። መጠቀሚያ ብቻ Lord እንዳይሆነ ላያችሁ ላይ። እኔ ሁሌ የምጠቅሰው አንድ ጥቅስ አለ በጣም ስለምወደው እና ወጣቶች ስለሆናችሁ፣ ወጣት ሀብታም የሚል ስለሆነ ወጣቶች ናቸው። አንድ ወጣት ሀብታም የሚል ቃል አለ። ኢየሱስ መንገድ ላይ በእግሩ እየሄደ፣ ኢየሱስ በእግሩ ነው የሚሄደው። እሱ እኮ ንጉሥ ነው። በእግሩ ነው። ያስ ሀብታም ብቻ ነው። ይሄ እኮ የፍጥረት እኮ ምንጭ ነው፣ የህይወት ምንጭ ነው። እሱ እፍ ብሎ ነው ፍጥረት በሙሉ እየተቀባበለ የሚተነፍሰው። እሱ በእግሩ ይሄዳል መንገድ ላይ። የህይወት ራስ ነው ኢየሱስ። ያስ normal አንድ ordinary ሀብታም ነው። እሱ ሰረገላ ላይ ተቀምጦ ይሄዳል። ኢየሱስ በእግሩ ይሄዳል። ኢየሱስን ሲያየው ልጁ ሀብታም ብቻ አይደለም፣ genuine ነው፣ genuine ነው። አየውና ቸር መምህር አለው። ከዛ ጌታ ኢየሱስ ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ምን ማለት ነው? የቸርነቱ መጠን እኔን ሰጥቶሃል ነው። እንደሱ ምን ቸር አለ አንድ ልጅ የሚሰጥ? እሱ ከአንዱ ከእግዚአብሔር በቀር ቸር የለም አለው። ቸር አትበለኝ፣ እሱ ነው ቸር፣ ወደ ላይ ቸር በል። ከዛ እየሄዱ እያለ ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ስማ አንትኑን የሰበረው ታውቃለህ። አሁን ቸር መምህር ብሎ ሊያሞግሰው ሲል ስብር አደረገው። ኢየሱስ የማይራራውስ ነገር አሁን ጠብቆ ነው እንትን የሚል by the way እንትን አይራራልህም። የፈጠረን እሱ አይደል ሸክላ አይደል ስብር ያደርገዋል። ሊሰበር ሲል ጥግን ሸክላ ኗ ለጠፍ ያለ ሸክላ ምንም አይፈጅም፣ ለሰን ያደርገዋል። ከዛ አብረው እየሄዱ እያለ ወደ እግዚአብሔር መንግስት ለማንኛውም እሺ ቸር ብዬዋለሁ እሱ አባትህን፣ ግን ወደ እግዚአብሔር መንግስት ለመግባት ምን ላድርግ አለው። እሱ እኮ ነው እግዚአብሔር። ምክንያቱም ወደሚወደው ወደ ፍቅሩ ልጅ መንግስት ነው የሚለው መጽሐፍ ቅዱስ። መንግስተ ሰማይ በዛው የፍቅሩ ልጅ መንግስት ነው። እኔ ነኝ አዘጋጅላችኋለሁ ያለን። አባቴ ጋማ በጣም ብዙ መኖሪያ ነው ያለው አለ። አዎ ምን ታደርጋላችሁ አለ እዛ ሁሉ ውስጥ እና ስብስብ ብትሉም የሆነች ቦታ ትበቃችኋለች ብሎ ስፍራ አዘጋጅላችኋለሁ እኔ አካባቢ አለ እንጂ በሙሉ እኮ heavens በጣም አሁን በፍጹም ሊደረስ አይችልም። እና የፍቅሩ ልጅ መንግስት ተብሏል። ቆላስይስ ምዕራፍ 1 ቁጥር 14 ላይ የፍቅሩ ልጅ የኢየሱስ መንግስት እና ወደሚወደው አይደለም የሚለው፣ አብ ኢየሱስን ይወደዋል። ወደሚወደው ብሎ ወደ ፍቅሩ ልጅ ኢየሱስን ሲጠራ ወደ ኢየሱስ ወደ ፍቅሩ ልጅ አብ የአብን እንትን አታዩትም እዛ ውስጥ የፍቅሩ ልጅ መንግስት አፈለሰን። አፍላሽ አብ ነው፣ መንግስቱ የኢየሱስ ነው። እና ወደ እግዚአብሔር መንግስት እንደገባ ምን ላድርግ ሲለው ሕግን ጠብቅ አለው። ሕግን በሙሉ ጠብቄአለሁ አለው። በጣም ይገርም ልጁ በሙሉ ጠብቄአለሁ ሲል መጽሐፍ እንደዚህ ይላል፣ ኢየሱስም አይቶት ወደደው ይላል። እውነቱን ነው ልጁ። አይገርምም? እውነቱን ካልሆነ ውሸትን ነው ይሏል ኢየሱስ። ለማ ብሎ ይተዋዋል። ጴጥሮስን ሂድ አንተ ሰይጣን ብሎ አይ ውሸትህን ነው ውሸትህን ነው የሚለው። እውነቱን ነው ልጁ። ጠብቄአለሁ ሲለው አንድ ነው የሚቀርህ አለው። ልጁ በጣም ተኮራርቶ ምን አለው? ያለህም በሙሉ ሸጣ አለው። ከኋላ ሲያየው ታውቃለህ፣ የወርቅ የጫነ ስንት ነገር ያለህም በሙሉ ሽጥና ለድሆች አካፍለህ ብቻህን ና አለው። ብቻህን ነው እፈልግሃለሁ፣ አንተን እፈልግሃለሁ ሲለው መጽሐፍ እንደዚህ ይላል፣ እየከበደው ተለየው ይላል ልጁ። ወይ በጌታ መሆን እንኳን ጌታ ረዳችሁ ከዚህ ሁሉ ነገር አምልጣችሁ። ለዛ ነው ኢየሱስ check ተደረገ። Check ሲያደርገው ሽጥና አለ ለድሃ ሰጥተህ ብቻህን አለ። ፈተነው ታውቃለህ። ጴጥሮስን ፈትነውታል። የኢየሱስ ደቀ መዝሙር አይደል? ሲሞን ትዝ ይላችኋል። እጅ እየጫነ መንፈስ ቅዱስ ሰው ሲሞላ አጋንንት ሲወጣ ሲሞን አየና ይሄ ነገር ጥሩ ሰው ነገር ብሎ ገንዘብ ይዞ መጣ። ገንዘብ ይዞ መጣና ለጴጥሮስ ቀስ ብሎ እችን ገንዘብ ልስጥህ አለው። እሺ አለው። ከዛ አለው ጴጥሮስ ዝም ብሎ ሊሰጠው መስሎት እሺ አለው ሲለው ልክ አንተ ስትጭን እንደሚካፈል ሰው እኔም እስቲ ስጠኝ ገንዘብ ልስጥህና፣ ጴጥሮስ ምንድን ነው ያለው? የእግዚአብሔርን ጸጋ በገንዘብ እንዴ ዝም ብለህ አትሰጥም እንዴ ያለው። በገንዘብ ልትገዛ ነው ያለው። በዚህ ሞክረሃልና ይቅር ይልህ እንደሆነ ሂድና ለምነው አለው። ከዛ አንተም ገንዘብም ጥፉ አለው። ይሄ by the way ፍርድ አይደለም፣ judgment አይደለም። የገንዘብን ኃይል እየሰበረ ነው ከላይ ላይ። ሲሞን ፈቃደኛ ቢሆንና እሺ ቢል by the way ንስሐ ገብቶ ይስተካከላል። ሲሞንስ እልከኛ ነው፣ possessed ነው፣ ይዞታል። ኢየሱስን check ባደረጉበት መንገድ ደቀ መዛሙርቱ check ደቀ መዛሙርቱ የኢየሱስ ናቸዋ፣ አይሰሙም። ጎናቸው ያለ ሰው የኢየሱስ ደቀ መዝሙር ነህ በሉት። አዎ እንዳሰሙ እስቲ አሜን በሏ። ጽድቅ ይበልጣል። ባለፈው አስተምሬ የለ እንዴ ናቡቴ በገንዘብ ልቀይር ሲለው የአባቶቼን ርስት አልሸጥም አለው። እውነትን አትሽጣት የሚል ቃል አለ ምሳሌ ላይ፣ ግዛት ይላል። እውነት አይሸጥም። እስቲ አሜን በሏ። የዕለት ዕለት ላታውቀው ትችላለህ። By the way እውነትን ሸጠኸው ላታውቀው የሆነ ቀን ይበቅላል፣ ይመጣልሃል። Don't deceive yourself። ክርስትና የሆነ ፕሮግራም አይደለም፣ የእድሜ ልክ ጉዞ ነው። መሬት ላይ ብቻ አይደለም፣ ዘላለም ደግሞ የምንቀጥለው ነው። ስለዚህ ዛሬ የምትነካት button ነገ ከነገ ወዲያ ትመጣለች። አትሸንግሉ ራሳችሁን። ኢየሱስ ተፈትኗል፣ አልፏል። ረግጦት ነው ያለፈው። ረግጦት deceive ሊያደርገው ሞክሯል። ቀርቦለታል። ንግስና ተሰብስበው ንገስብን አሉት። ንገስብን እባክህ ሲሉት ኢየሱስስ ከመካከላቸው ትቷቸው ሄደ። ትቷቸው ሄደ። አሁን ንጉሥ አደለሁም አደለም አይደል? እሱ የዘላለም ንጉሥ ነው። የምድር ነገስታት ገዢ ነው። የመጣው ሊነግስ አይደለም፣ ሊሞት ነው። ሊሞት መጥቶ መንገስ ነውር ነዋ። ነውርን ንቆ የሚል አለ አይደል? ዕብራውያን 12 ላይ 12:2 ላይ ነውርን መናቅ። ለኢየሱስ ነውር ምንድን ነው? ለመሞት መጥቶ መንገስ ነውር ነው። በአጋጣሚ ተብሎ እልፍ አይባልም። No፣ የምኖርለት ነገር አለኝ። እስቲ አሜን በሏ። መስቀል ላይ መሞት ለሰው ውርደት ነው፣ ለእኔ ክብር ነው። መሬት ላይ ደግሞ አሁን ተሰብስበው ንገስ ንገስ መንገስ አሁን መሬት ላይ አሁን በዚህ መንገድ አሁን በጣም ክብር ሊመስል ይችላል። ለእኔ ውርደት ነው አለ ኢየሱስ። ተፈትኗል። በነገር ሁሉ የሚለው ቃል በጣም challenge ያደርገኛል። በነገር ሁሉ እንደኛ ምን ማለት ነው? ኢየሱስ የማያውቀው እኔ የማልፍበት መንገድ የለም። በነገር ሁሉ የትኛውም የሰው ዘር ሊፈተን የሚችልበትን radius ኢየሱስ ነክቶታል። ጠርዝና ጠርዙን ሰው ሊወድቅ የሚችልበትን ጥልቀት እታች ድረስ እስከ bottom pit ኡ ድረስ ነክቶታል። Fail አላረገም ኢየሱስ። ሰው ሊወጣ የሚችልበትን የክብርና የከፍታ ልክ እንስጥ ብለውታል። Fail አላረገም። ስለዚህ ነው የማልፍበት ነገር በሙሉ ይገባዋል። እና የሚታገለኝ በምንድን ነው? ኢየሱስ እኔን ኃጢአት እንዳትሰራ ናውጣ፣ ኃጢአት እንዳትሰራ ላግዝህ፣ ህመምህን understand አደርገዋለሁ፣ ሲቃይ ይገባኛል፣ ኃጢአት እንዳትሰራ ና። ለምን እሱ ኃጢአት አይሰራማ፣ ያግዝሃል እንጂ ኃጢአት አይሰራም። እንዳትሰራ ያወጣሃል ከኃጢአት በቀር። ክብር ለስሙ ይሁን። ሊቀ ካህናችን የሚራራ ነው። Understand የሚያደርግ ነው። ይገባዋል፣ ይገባዋል፣ ሲቃዬ ይገባዋል፣ መከራዬ ይገባዋል፣ የማልፍበት የኃጢአት ክብደት ይገባዋል። Understand ያደርገኛል። Commit እንዳታረግ፣ እንዳትወድቅ፣ fail አታረግ፣ ናውጣ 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 ይላል። እንዳትሰራ ያግዝሃል እንጂ ሰው ሲሰራ አብሮ አይሰራም። አያረገው።
ኢየሱስ ኃጢአት ምንም አለመስራቱ ነው by the way ርኅራሄውን እጅግ በጣም ትልቅ ያደረገው። ኃጢአት በባህሪው እንትን ያደርጋል፣ ድርቅ ያደርገዋል። ሰው ርኅራሄ ያጠፋል። By the way ኃጢአት። ኢየሱስ በጣም sensitive የሆነው 100% አባቱን የሚወክል መለኮትነት ንጽህና ላዩ ላይ አለ። ስለዚህ ይራራልሃል ወደዛ ጽድቅ ለመጎተት አንተን። ኃጢአት ላይ ያለ ሰው ነው እዛው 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 የሚወድቀው። ንጽህና ላይ ያለ ሰውስ ራርቶ ነው የሚያወጣ። ናውጣ። የኢየሱስ የንጽህናው መጠን ነው ርኅራኄውን by the way ገደብ አልባ ያደረገው። በምንም አይነት በደል ውስጥ ብትሆን ይራራልሃል። 10 20 ጊዜ 100 ጊዜ አስቸገረኝ እባክህ ብሎ አይተውህም። እስከ መጨረሻ ድረስ ይራራልሃል። በህይወት እስካለህ ድረስ ይራራልሃል። በየትኛውም ነገር ውስጥ ሆናችሁ አግዘኝ ብቻ ነው ማለት፣ አግዘኝ ታየዋለህ። ክብር ለስሙ ይሁን። ከዛ ቁጥር 16 ምንድን ነው የሚለው? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት። ምን አይነት invitation ነው? ወደ ጸጋ ዙፋኑ። የጥንት አይሁዳውያን especially እነዚህ የዕብራውያን ተደራሲያን ያውቃሉ። የጥንት አይሁዳውያን መምህራን እግዚአብሔር ሁለት ዙፋን አለው ብለው ያስተምራሉ። አንደኛው የምህረት ዙፋን ነው፣ አንደኛው ደግሞ የፍርድ ዙፋን አለው ብለው ያስተምራሉ። እና እግዚአብሔር የሚምርበት ዙፋን አለ፣ ከዛ ደግሞ ተነስቶ ደግሞ የሚፈርድበት አለ። መጣ አዲስ ኪዳን። ምሕረትና ጸጋ አንድ ዙፋን ላይ ነው ያሉት። እግዚአብሔር ሁለት ዙፋን የለውም፣ አንድ ዙፋን ነው ያለውና ወደዛ ወደ ተገለጠበት ወደዛ ዙፋን ኑ ግቡ። ኢየሱስ የሞተ ቀን የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተሰነጠቀ። አለት ተሰነጠቀ። ተራራ ጨሰ፣ ፀሐይ ጨለመ። ለምን? እግዚአብሔር ድርምስምስ አደረገው። ከዛ ኑ ግቡ ተባል። ጆሮን አታምነው። ወዴት? ወደ የቤተ መቅደሱ መጋረጃ by the way literal ነው። ይሄ በመንፈስ አይደለም የተቀደደው፣ በትክክል ተቀደደ። By the way መጋረጃው የዛ የቤተ መቅደስ መጋረጃ by the way እንትን እንደ ይሄ እኛ የምናደርገው አይነት እዚህ የለም መጋረጃ። ታውቃላችሁ፣ ቤታችሁ መጋረጃ እንደሱ አይነት መጋረጃ እንዳይመስል ግንብ የሚያክል መጋረጃ ነው። ግንብ ነው የሚያክለው። ትርትር አለ። ለምን? ኢየሱስ መስዋዕት ሆኖ ካህን ሆኖ ይዞን ገባ። ከዚህ በኋላ ደጅ የሚባል ነገር የለም። በክርስቶስ በኩል ቅድስተ ቅዱሳን ውስጥ ነው ሰው የሚገባው። ውስጥ ነው የምንገባው። ውስጥ ውስጠኛው። አሁን ሶስተኛው ክፍል እስር ቤት ነው የምናውቀው እኛ። አደባባይ ነበርን እኮ ድሮ አደባባይ። ለዛም አደባባይ የአሕዛብ የሚባል አለ by the way። የአሕዛብ ማለት ከአይሁዳውያን አደባባይ እዛ ነው። ካህኑ ራሱ የሚያወራውን የሚነግርህ እዛ የሰማ አይሁዳዊ ነው። ርቀቱን አስበዋል። ከዛ ከአሕዛብ አደባባይ ቅድስተ ቅዱሳን ስገባ እንዲህ ፊት ለፊት ተጋፍተን እንዳንገባ by the way ይበቃል። ሁላችንን የክርስቶስ ደም ወደ እግዚአብሔር ዙፋን አስጠጋን። ሊቀ ካህኑ ራሱ ሲገባ ቅድም ነግሬያችኋለሁ፣ ደም ይረጭ ዕጣን ያርግ። ለምን እንዳላየው እመጣለሁ አለ እግዚአብሔር። አዎ እንትኑ ይሄ ኪሩቡ ላይ አለ፣ ኪሩቡ ላይ በኪሩቤል ላይ በሚቀመጠው ታቦቱ ላይ አለ እወርዳለሁ አለ። በደመና ስመጣ ሰውየውን እንዳላገኘው አለ። ያን ሁሉ ደም የእንስሳ የጠቦት የምናምን ሁለት ፍየል ነው by the way። አንደኛው ፍየል ታርዶ መስዋዕት ይሆናል። አንደኛው ፍየል በሙሉ እርግማን ተሸክሞ ደግሞ ወደ ምድረ በዳ የሚለቀቅ ደግሞ ፍየል አለ። ያን ሁሉ ፕሮቶኮል አድርጎ ገብተህም እንዳላየው ከተገናኘን ፊት ለፊት ድንገት አለ እግዚአብሔር እንደ ልጆቹ ይሞታል አለ። አሁንስ ዕጣን የለ፣ ጭስ የለ፣ የምንገባበት እግዚአብሔር እንዳያየን የምንደበቅበት ነገር የለ። የኢየሱስ ደም ግንባሬ ላይ ነው ያለው፣ እላይ ላይ ነው ያለው። አየ አብ ኑ አለ። አብ ነው by the way የተጣራው። ኢየሱስማ ሊቀ ካህን ሆኖ ገብቷል። አብ ነው እኮ ተቀባይ። የኢየሱስ ደም ለእግዚአብሔር የጽድቅ ባህሪ ነው የተከፈለው።
ስለ እኔ ኃጢአት እኔ የእግዚአብሔርን ጽድቅ ነው አጉድዬ የተባረርኩት። ስለዚህ የኢየሱስ ደም የተከፈለው ለእግዚአብሔር የጽድቅ ባህሪ ነው። ጽድቅህን የሚመጥን ባህሪን የሚመጥን ክፍያ እንካ አለው ስለ እነሱ ሲል አብ መስዋዕቱም ራሱ ነው፣ ካህኑም ራሱ ነው ልጁ። ምክንያቱም የእግዚአብሔርን አንድያ ልጅ ሊሰዋ የሚችል ካህን የለም። ኢየሱስን መስዋዕት አድርጎ ማቅረብ የሚችል የለም። እሱ የእግዚአብሔር በግ ነው። ማንም ካህን መጥቶ የእግዚአብሔርን አንድያ ልጅ as a begotten son ኢየሱስን መስዋዕት ማድረግ የሚችል ካህን የለም። ስለዚህ ራሱ ነው ቀራቢም፣ ራሱ ነው አቅራቢም። ያቀረበው የራሱን ደም። አባቱ አየው ልጁን የገዛ ደሙን ይዞ ታርዶ ይዞ ሲገባ አባቱ አየውና ኑ ግቡ አለን። በደሙ በኩል የለም ሌላ መታረቂያ፣ ሌላ መንገድ የለም። በማንም በኩል ወደ እግዚአብሔር መገኘት መግባት አይቻልም። ለሰው ልጆች ሁሉ መግቢያ የኢየሱስ ደም ብቻ ነው። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ወደ እግዚአብሔር ዙፋን መቅረብ ተችሏል። እንደዚህ አይነት ካህን ስላለን፣ ኃጢአት የሌለበት ካህን ስላለን፣ ራሱን ይዞ የገባ ካህን ስላለን እግዚአብሔር የሰው ልጆችን ለመቀበል ፈቃደኛ ሆኗል። ክብር ለኢየሱስ ይሁን። ሃሌሉያ። አይቻልም። በእከሌ በእከሌ በሰው በመልአክ በ ceremony አይቻልም። ልትጠጋው አትችልም። ቅድስናውን ያጠፋሃል። ቢቻል ቢቻል የአሮን ልጆች ያልፉ ነበር። ስርዓቱን የሚያውቁ አጥንተው የሚጨርሱ በጣም በጥንቃቄ የሚራመዱ አንድ ነገር miss ያደርጉ የለም። እንደ ልጆች ነው የምትሞተው አለው። ሊቀ ካህን እኮ ነው ሰውየው። ትሞታለህ፣ አትተርፍም። አሁንስ ኃጢአተኛውን ሰው እግዚአብሔር ሊቀበለው ፈቃደኛ ሆነ። ኃጢአተኛውን ሰው አንድ የበደለ ሰው ነው የሞተው። ብሉይ ኪዳን አንድ በድሎ ነው ሰውየው የሞተው፣ ልጆቹ የሞቱበት። አሁንስ ቁጥር ስፍር የሌለው ኃጢአት የሰራ ሰውዬ በእግዚአብሔር ስህተት አልባ ዙፋን ፊት መግባት ቻለ። ና እቀበልሃለሁ። እንዴት አድርገህ? በልጄ ደም በኩል ና። እስቲ አሜን በሏ። ለብቻ ካገኘ የእግዚአብሔር ጽድቅ ዛሬም እንዳለ ነው። አይ ያለ ኢየሱስ ፊቱ ከቀረብክ ትጠፋል። Consume ነው የሚያደርግህ፣ አትችለውም፣ ያጠፋል። የሚባላ እሳት ነው። እሳትነቱ ቀርቶ እንዳይመስልህ። የሚባላ እሳት መሆኑ ቀርቶ አይደለም። የክርስቶስ ደም በላይ ላይ ሲሆን እግዚአብሔር አይ ክብርና ጽድቅ ቀንሶ አይደለም፣ የሚመጥነው ነገር ተገኘ። መጥነን ነው። እስቲ አሜን በሏ። መጠን ነው። በኢየሱስ ደም በኩል መጠን ነው። ተቻለ መግባት። የኢየሱስ ደም ብቃቴ ሆኖ እንጂ አብ ቀንሶ እንዳይመስልህ፣ ጽድቅ ጎሎ እንዳይመስልህ። ክብር ለኢየሱስ ይሆን። በፍጹም በቃ በወንጌል ነው እንደዚህ እሳት ወደ መገኘቱ፣ ወደ ህልውናው፣ ወደ ፊቱ ብርሃን፣ ወደ ጽድቁ ፊት አይ የእግዚአብሔር አስፈሪ ፊት መቅረብ ተቻለ። ይፈራል አብ። አብ ይፈራል ማለት ጽድቅና ቅድስናው ነው። Compromise ሊደረግ አይችልም። Compromise አይደረግም። እንደ አብ ሩሩህ አምላክ የለም። እንደ አብ የሚወድ የለም። አንድ ልጁን የሚሰጥ ለመታረቅ ልጁን መስዋዕት የሚያደርግ እንደ አብ የሚወደኝ የለም። አባት ነው፣ ይወደኛል። ግን አየህ ቅድስናውን መካድ አይችልም። ጽድቁንም ማዛነፍ አይችልም። ምሕረቱ በዝቶ ቅድስናው ዝቅ ብሎ እንዳይመስልህ። ድሮም ምሕረቱ ለዘላለም ነው፣ ዘንድሮም ቅድስናው ለዘላለም ነው። አየህ ኃጢአት አልባ ነው ዘንድሮም። እና ጥላውን እንዴት ተቀበለው? የሚመጥነው ተገኘ። አብ ቀንሶ አይደለም፣ የኢየሱስ ደም ብቃት ሆኖ ነው። አንድ ቃል እናንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 የመጨረሻዎቹ ቁጥሮች። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው ይልና እርሱ ከእግዚአብሔር ዘንድ ክርስቶስ በሉ እስቲ። እርሱ ከእግዚአብሔር ዘንድ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችን ነው። ኢየሱስ ከማ ዘንድ? ከእግዚአብሔር ዘንድ ስለ እኔ አብ እኔን እንዲወክለኝ በፊቱ አቆመውና ለጥላሁን ኢየሱስ በእግዚአብሔር ፊት ለእኔ ጥበቤ ኢየሱስ ነው፣ ቅድስናዬ ኢየሱስ ነው፣ ጥበባችን፣ ቅድስናችን፣ ጽድቃችን ቤዛ ሆኗል፣ ተገኝቶልኛል። ታዲያ እኔ ነኝ እንደኔ ማን ነው ብዬ መዘመር ያለብኝ? የእኔስ ልዩ ነው። አሁን ይሄ እንዴት ገባኝ? አሁን የስንት ሰው መሬት ላይ እያለ፣ አሁን እነ እከሌ ማለት አይቻልም፣ ግን ስንት ሰው እያለ፣ ስንት eloquent፣ ስንት brilliant፣ ስንት nuclear science ያጠና ሰው እግዚአብሔር የለም እያለ አሁን ለእኔ ገብተኝ አሁን የሆነ philosophy የሆነ ፍልስፍና አይደለም እኮ የገባኝ፣ ህይወት እኮ ነው የፈሰሰው። ዝም ብሎ illusion እንዳይመስል የርስቴ መያዣ አለ፣ መንፈስ ቅዱስ ውስጥ ያለ አድሯል በመንፈስ ሃሌሉያ ይቆጣጠረናል አለ እኮ ከኛ ጋር። ምንድን ነው እላለሁ። በቃ ዋይ ጉድ ትዝ ይላችኋል መጽሐፍ ቅዱስ ሄደው ወንጌል ሰብከው ምናምን ሲመጡ ጌታም ይላል ኢየሱስ በመንፈሱ ሐሴት አረገ። ኢየሱስም ሐሴት አረገ። ታውቃለህ፣ ቆሞ እንዲያያቸው ከምድር ጠቢባን ሰውረህ ለእነዚህ ለታናናሾች ስለገለጥክላቸው አመሰግንሃለሁ አለው አብን። እኔ ገልጬ አይደለም አለው፣ ገለጥክላቸው። ከማ ከማ ሰውረህ? ከሄሮድስ ሰውረህ፣ ከኒሮ ሰውረህ፣ ከጥሩት ከአውጉስጦስ ምናምን ሰውረህ፣ ከእንትና ከእንትና ሰውረህ ለእነዚህ ታናናሾች ኬፋን እያየው ዮሐንስን እያየ ያዕቆብን እያየ ለእነዚህ ታናናሾች ስለገለጥክ አለው። ኢየሱስ አመሰግንሃለሁ አለው አብን። ታውቃለህ፣ ለእኔ ሲበራልኝ እኔ ሲገባኝ ኢየሱስ አብን ያመሰግነዋል። ገለጥክለት ለዚህ ታናሽ ሰው አበራለታው፣ ተመስገን። አብን እኮ ነው አባቱን አመሰግንሃለሁ፣ አበራህላቸው ለእነዚህ ሁሉ ሰዎች አመሰግንሃለሁ። የመስቀል ስራዬ ከንቱ አይደለም። አሁን ብቻዬን ነው የመጣሁት። ወርጄ ስመጣ ግን የማይቆጠር ሕዝብ ይዤ እመጣለሁ። ለምን አብርተሃላ ለብዙ ሰው። ኢየሱስ ወደ አባቱ መጀመሪያ ሄዶ ብቻውን ነው ደሙን ይዞ። አሁን ሲመጣስ የማይቆጠር ሕዝብ ነው ይዞ የሚሄደው። By the way ኧረ ግር ብለን ነው የምንገባው። ግር ብለን ጥርግርግ ብለን ሰማይን ከመላእክት ጋር በእውነት መላእክት ራሱ እየጠበቁ ነው። By the way የእኛ ቦታ አለ፣ የእኛ ቦታ አለ። ዮሐንስ ራእይ መጽሐፍ ላይ እጄ ቁጭ አልኩ ያለው ያለቀሰበት ቦታ ነው። የእኛ ቦታ ነው እሱ። የመላእክት ደግሞ አለ እዛ እልፍ ጊዜ እልፍ ምናምን የሚቀመጡበት። በቃ ቦታ ቦታችንን ይዘን ሰሞኑን ጥርግርግ ብለን ጥርግርግ ብለን በእውነት በእውነት ይሄ የተዋረደው ሰውነታችን የእርሱን ክቡር ሥጋ እስኪመስል ሁሉም ባስገዛበት ኃይል ቀይሮን በእውነት ለመሬት ሁሉንም ነገር ትተንላት ልብስም ይዘን አንሄድም። በጣም ቆንጆ ቆንጆ የምንለብሱ ሰዎች በጣም ለሚወዱ ትታችሁ ብርሃን ለብሰን እሱ ሰማይ ብርሃን ነው የሚለብሰው። በእግዚአብሔር ዙፋን ፊት ይሄ ሊቆ እንዴ አሁንም እኔ እናንተ ሆናችሁብኝ የለበስኩት አልተመቸኝም። ብርሃን ነው የምንለብሰው። እዛ ብርሃን እንደ ልብስ ይለብሳል እኮ ነው የሚለው እሱ። እንዲህ ሲያጣፋ ብርሃን ነው የሚያጣፋው። እና ተመሳሳይ ነው። የእሱ አይነት አካል ለብሰ ሌላ ልብስ ልለብስ ነው እንዴ? የእሱ አይነት ነው የምንለብሰው። እንደዚህ ብርሃን wave አለው ልብሱ ራሱ እንዲህ ስታደርግ ይባርካል አጠገብ ያለውን። ጮክ በሉና እስቲ ኢየሱስ በሉ እስቲ። ድገሙና እስቲ በኃይል ኢየሱስ በሉት። እስቲ ለመጨረሻ ጊዜ ኢየሱስ በሉት። በእውነት ዛሬ ወደ ጌታስ ብንሄድ ሃሌሉያ።